ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው። ሀገራችን ሰላም ያደርግልን፣ ቀሪ ዘመናችን ይባርክልን። ዛሬ እንግዲህ ለዚህ ሳምንት ይዤላችሁ የመጣሁት የፀጉር treatment ነው። ለዚህ ሳምንት ምን አለ የሚለውን አብረን እያዘጋጀን የምናየው ይሆናል ማለት ነው። አብራችሁን ቆዩ። እሺ እንግዲህ ጓደኞቼ፣ ለዛሬ ያዘጋጀሁላችሁ ግብአት አቮካዶ፣ ቂቤ፣ ይህን የሚያህል ቂቤ አዘጋጅቻለሁ ማለት ነው። በነጭ ሽንኩርት የተዘጋጀ ኮኮናት፣ ይሄ ደግሞ በካሮት የተዘጋጀ ኮኮናት ነው። ሙዝ፣ እንዲሁም ደግሞ ራሱ ኮኮናት ዘይት ማለት ነው። አዘገጃጀቱን ያው እንግዲህ አብረን እነዚህን ግብአቶች በመፍጨት ነው የምናዘጋጀው ማለት ነው። አቮካዶን እጨምራለሁ። እኔ በደንብ ብስል ያለ ሁለት አቮካዶ ነው የተጠቀምኩት። ከፍ ከፍ ያለ፣ በጣም ለመፍጨት እንዲመቸኝ ብስል ያለውን ነው የተጠቀምኩት። ሙዝ ሁለት ሙዝ የተጠቀምኩት፣ ሁለት መካከለኛ ሙዝ ተጠቅሜያለሁ ማለት ነው። በሰል ያለ ለመፍጨት እንዲመቸኝ ብስል ብስል ያለ ነው የምጠቀመው ማለት ነው። በጣም የጠቆረ አይደለም፣ የበሰለ ሙዝ ነው የተጠቀምኩት። እንዲሁም ደግሞ ኮኮናት ይሄኛውን ነው የምጠቀመው። ሽታው በጣም ደስ ይላል። የቂቤውን ሽታ እንዲቀየርልኝ፣ ቅቤ ቅቤ እንዳይሸት፣ እንዲሁም ደግሞ ኮኮናቱን ለፀጉሬ ስለሚረዳ አንድ የሾርባ ማንኪያ የሚያህል ኮኮናት፣ ይኸውላችሁ እንዴት እንደሚረጋ፣ ለመቅለጥም በጣም ፈጣን ነው። ሲረጋም እንደዚህ ነው፣ በቃ እርግት ያለ ነው ኮኮናቱ። ሽታው በጣም ደስ ይላል። ቅቤ ቅቤ አይሸትም። በቃ እነዚህ ነገሮች አንድ ላይ ስንጠቀም፣ ይሄ በነጭ ሽንኩርት የተዘጋጀ ኮኮናት ነው። ነጭ ሽንኩርት በጣም ፀጉራችንን እድገት ያፋጠንልናል። እንዲሁም ደግሞ ለራስ ቅላችን በጣም በጣም አሪፍ ስለሆነ እሱንም ግማሽ የሾርባ ማንኪያ የሚያህል ተጠቅሜያለሁ። ይሄ በካሮት የተዘጋጀ ኮኮናት ነው። ካሮት ለፀጉር እድገት ምን ያህል እንደሚጠቅም እንግዲህ ብዙ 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 ቪዲዮዎች ተሰርተውበታል እና በካሮትም እንደዚህ አድርጌ አዘጋጃለሁ ማለት ነው። እኔ ኮኮናት ነው በብዛት የምጠቀመው። Olive ም እጠቀማለሁ፣ ግን እሱ ስለሚያሳክክ አልፎ አልፎ ነው የምጠቀመው፣ ሁሌ አይደለም። አንድ የሾርባ ማንኪያ የሚያህል ከዚህም ተጠቅሜያለሁ ማለት ነው። ቂቤ ነው አሁን ደግሞ የምጠቀመው። ቂቤ እጃችሁ ላይ ያለውን ያህል ቂቤ፣ የምትፈልጉትን መጠቀም የምትፈልጉትን ያህል ቂቤ መጠቀም ትችላላችሁ ማለት ነው። ይህንን የሚያህል እኔ ሙሉ ነው የተጠቀምኩት ካሉኝ ግብአቶች ጋራ። በደንብ ይሄ ሽታ እንዳይኖረው የሆነ ቅጠል ተጠቅሜበታለሁ። የቅቤውን ሽታ እንትን እንዲልልኝ፣ እንዳይሸት፣ በደንብ እንዳይገን ቅቤ ውስጥ የሚጨመር ቅጠል ነው። የምን ቅጠል እንደሚባል አላውቅም። እናቴ ናት ያደረገችው። እነዚህን ግብአቶች አንድ ላይ በደንብ አድርጌ አቀላቅላለሁ። ለማቅጠኛነት እንደዚህ አሁን ባዶ ልፍጨው ብትሉ እሺ ብሎ ስለማይፈጭላችሁ ውሃም መጠቀም ትችላላችሁ። እኔ ግን ሁል ጊዜ እንደምጠቀመው የሮዝመሪኖ ውሃ እንዲሁም ደግሞ የቁርንፉድ፣ የአብሽ፣ የሩዝ እነዚህን ዘፍዝፌ ስለማስቀምጥ ሁልጊዜ ለፀጉሬ እነዚህ ነገሮች አሉኝና ለማቅጠኛነት የምጠቀመው እሱንም፣ እንዲሁም ደግሞ ሮዝመሪኖውን አፍልቼ ከውሃ ጋራ ከትንሽ ቁርንፉድ ጋራ ጣል አድርጌ አፍልቼ የምጠቀማቸው ፀጉሬ ላይ spray ስለማደርግ እነሱ የተዘጋጀ አለኝ። ያንን የተዘጋጀ ትንሽ እጨምራለሁ። ይሄኛው ሩዝ፣ ተልባና ቁርንፉድ አንድ ላይ የተዘፈዘፈ ነው። ትንሽ ነው የቀረኝ፣ እሷን እጨምራለሁ ለማቅጠኛነት፣ አልቆታል። ሌላው ደግሞ በትንሽ አይፈጭም የተወሰነ። ይሄ ደግሞ ቁርንፉድና የሮዝሞሪኖ ውሃ፣ ትንሽዬ ቁርንፉድና አንድ ላይ ያፈላሁት ነው። እሱንም እንደዚህ ጨመር አድርጌ ለማቅጠኛነት ለመፍጨት እንዲመቸኝ እንደዚህ እጠቀማለሁ። ይህንን በደንብ አድርጌ አልሜ ለመቀባት እንዲመቸኝ አድርጌ እፈጨዋለሁ ማለት ነው። ይኸውላችሁ እየፈጨሁት ነው ማለት ነው። ያው ሙሉ ስፈጭ እንዳላሳያችሁ ያው ጊዜ ይሄዳል ብዬ ነው። ይኸውላችሁ እንዲህ አድርጌ አንድ ላይ በደንብ አድርጌ አዋህጄ እፈጨዋለሁ ማለት ነው። እንደምትመለከቱት ውሃ አታብዙበት፣ ወፍራም እንዲሆንና እየፈሰሰ እንዳያስቸግራችሁ እንደዚህ አድርጋችሁ በወፍራሙ ብትፈጩት ለመቀባት ይመቻል። ያው ቂቤ እንደምትቀቡ ያህል ነው የሚሰማችሁ። እንደዚህ አድርጋችሁ ፈጭቼ ጨርሼ ወደ እቃ ላይ እየገለበጥኩ ነው ማለት ነው። ምን ያክል ወፍራም እንደሆነ ተመልከቱ። በጣም በጣም ወፍራም ነው። ስትቀቡትም ምንም የሚንጠባጠብ የሚፈስ ነገር አይኖረውም። ስለዚህ በጣም በጣም ውፍር ያለ ውህድ እንድታገኙ ውሃ አታብዙበት። አያችሁት? በጣም ያምራል። እሺ ጓደኞቼ፣ ይህንን ውህድ እንግዲህ ፀጉራችን ላይ እየተቀባን አብረን እናያለን ማለት ነው። አብራችሁኝ ቆዩ። እሺ እንግዲህ ጓደኞቼ ይኸውላችሁ አሁን ልቀባ ይዤላችሁ መጥቻለሁ ማለት ነው። ይኸውላችሁ ጓደኞቼ ውህዱ እንዴት እንዴት እንደሚያምር በቃ ቂቤ ነው የሚመስለው። ውፍረቱን ተመልከቱ። ብዙ ፈሳሽ ነገር አልተጠቀምኩም ማለት ውሃ ነገር የለውም። ትንሽ ነው ለማቅጠኛነት ለመፍጨት እንዲያመቸኝ። እሱንም ደግሞ እንዳያችሁት የሚጠቅሙ ነገሮች የተዘፈዘፉበት የጨመርኩት በቃ ቂቤ ማለት ነው። ይህንን እንግዲህ ከጫፍ ከጫፍ እስከ ስር ድረስ በደንብ አድርገን እንዴት እንደምንቀባ ተመልከቱ፣ እንዴት ደስ እንደሚል። በቃ ጭንቅላት ላይ ቅዝቅዝ ነው የሚለው። በቃ ሙሉ ቂቤ የተቀባችሁ ያህል ነው የሚሰማችሁ። ቂቤ ለማትወዱ ሰዎች ደግሞ በጣም አሪፍ ዘዴ ነው ብዬ ነው የማስበው። ምክንያቱም የቂቤው ሽታ ሙሉ በሙሉ ነው የሚጠፋው። በቃ ምንም ቂቤው አይሸትም፣ ቂቤ ቂቤ አይሸትም። ያንን የተቀባችሁት የተጠቀማችሁትን ሙዙንና የኮኮናቱን ሽታ ነው የምታገኙት እንጂ ይሄ የቁርንፉዱ ሽታ፣ የኮኮናቱ፣ የሙዙ ሽታ ሙሉ በሙሉ ነው በቃ የቂቤውን ሽታ የሚያጠፋውና በደንብ አድርጋችሁ ይሄንን ብትቀቡ፣ አብሶ ቂቤ የማትወዱ ሰዎች ቂቤውን በእንደዚህ መልኩ እየቀላቀላችሁ ብትቀቡ ለፀጉራችሁ እድገት፣ ለብዛት እንዲሁም ደግሞ ፀጉርን ወዛም በቃ ይሄ ያልተቀባ ማለት ቢቀባ የማይወዛ ቡኒ ያለ ፀጉር አለ አይደለ? ያንን የፀጉራችሁን ወዝ ያስተካክልላችኋል ማለት ነው። በጣም በጣም አሪፍ ነው። ከለሩ እንደምታዩት ልክ በቃ የአብሽ color፣ የተፈጨ አብሽ ሲዘፈዘፍ እንዴት ነው እንደዛ ነው የሆነው። በጣም አሪፍ ነው። ምንም ፊታችሁን ራሱ ቢነካ የሚጎዳ ነገር የለውም። በጣም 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 ቆንጆ ነው። ፊት ለፊቱ አብሶ እንደኔ እንደዚህ ድቅቅ ያለባችሁ፣ የኔ እንግዲህ የፊት ለፊቱ ከዚህ በፊት ንቅል ብሎ ምልጥ ያለ ቦታ ነበረ እሳት የጨረሰው። ያንን ቦታ ራሱ እነዚህ ከስር ከስር የሚወጡ አዳዲስ ፀጉሮች እየበቀሉ ያሉበትን እሱን ራሱ በደንብ ስለሚያሳድግ እኔ በብዛት ፊት ለፊት ላይ ነው በደንብ ትኩረት የማደርገው። ሙሉውን ግን ያው መቀባት ግድ ነው። ፀጉራችሁ ሙሉ የተስተካከለና ያማረ እንዲሆን እንዲህ መቀባት አለበት ማለት ነው። ብዛቱም እግዚአብሔር ይመስገን በደንብ እየተመለሰ ነው ያለውና ከስር ጀምራችሁ እንዲህ እየከፈታችሁ የራስ ቅላችሁ ይሄ ቆሻሻ የደፈነውን ክፍትፍት እንዲልላችሁ ከስር ጀምራችሁ ከራስ ቅላችሁ እስከ ጫፉ ድረስ በደንብ አድርጋችሁ ብታጠጡት በጣም በጣም አሪፍ ነው። ስትቀቡት ደግሞ ታዩታላችሁ እንዴት ደስ እንደሚል። በቃ ራስ አድርጋችሁ በደንብ እስከ ጫፉ ድረስ ቀቡ። ለተሰባበረ፣ ለሚነቃቀል፣ ብዛት ለሌለው እንዲሁም ደግሞ አላድግ ላለ ፀጉር በጣም በጣም አሪፍ ነው። እንግዲህ የኔን የመጀመሪያ ቪዲዮዬን አይታችሁ መፍረድ ትችላላችሁ ያለውን ለውጥ በብዛቱም ላይ በቁመቱም ላይ ማለት ነው። እኔ ብዙም እንግዲህ አልቆየም ቪዲዮ እና በጣም በጣም አሪፍ ነው። እንደዚህ እያደረጋችሁ ከስር እስከ ጫፉ ሙሉውን ተጠቀሙት። የተጠቀምኳቸው ነገሮች ውስንና ለፀጉር በጣም ተስማሚ የሆኑ ነገሮች ናቸው። እንዳያችሁት ቂቤ፣ አቮካዶ፣ ሙዝ፣ ኮኮናት በነጭ ሽንኩርት የተዘጋጀ እንዲሁም ሌላኛው ደግሞ በካሮት የተዘጋጀ እና ራሱ ባዶ ኮኮናቱን አንድ ላይ አድርጌ ከቅቤ ጋራ ቀላቅዬ ነው የተቀባሁት ማለት ነው። እናንተም እነዚህን ግብአቶች ከስር እስከ ጫፍ ድረስ በደንብ አድርጋችሁ ከተቀባችሁት በኋላ ከ2 ሰዓት እስከ 3 ሰዓት ባለው ፀጉራችሁ ላይ ብታቆዩት ይመረጣል። የሚጎዳ ነገር አይደለም። ጠዋት ተቀብታችሁ እስከ 6 ሰዓት ማቆየት፣ 6 ሰዓት 7 ሰዓት ከተቀባችሁ እስከ 10 እስከ 11 ማቆየት ትችላላችሁ። ምንም የሚጎዳ ነገር አይደለም ማለት ነው። ይህንን ውህድ ማቆየት የማትፈልጉ ሰዎች ለ45 ደቂቃ steam አድርጋችሁት ከዛ በኋላ መታጠብ ትችላላችሁ። ባላችሁ ነገር በሻምፖም ብትታጠቡት ለፀጉራችሁ በሚስማማ ነገር መታጠብ ትችላላችሁ ማለት ነው። ይህንን ውህድ በሳምንት አንድ ጊዜ አግኝታችሁ ብትቀቡ በፀጉራችሁ ላይ ያለውን ለውጥ በደንብ አድርጋችሁ ማየት ትችላላችሁ። ውህዱን ሙሉ በሙሉ ፀጉራችሁን ተቀብታችሁ ከጨረሳችሁ በኋላ ለ2 ለ3 ሰከንድ ሙሉ ፀጉራችሁ የራስ ቅላችሁን ማሳጅ ማድረግ አትርሱ። ማሳጅ ለፀጉር በጣም በጣም ወሳኝ ነገር ነው እና ለፀጉር እድገት መፋጠን እንዲሁም ደግሞ የደም ዝውውራችን በደንብ እንዲነቃቃ ስለሚያደርግልን እና ፀጉራችን እድገቱ እንዲጨምር ይረዳናል እና ማሳጅ ማድረግ አትርሱ። እሺ እንግዲህ ጓደኞቼ ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ቪዲዮዬን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ሀሳብ አስተያየት ካላችሁ አስቀምጡልኝ። በሚቀጥለው ቪዲዮዬ በሌላ ስራ ይዤላችሁ እስከምመጣ ድረስ ሰላም ቆዩኝ። ሀገራችን ሰላም ያድርግልን። ደህና ሁኑ።